ሰላም ፊልም ወዳጆች፣ እንዴት ናችሁልን? Fear the Walking Dead በቀጣዩ ክፍል ተመልሷል። እንደተለመደው በ like፣ በ comment እንዲሁም ይህን channel subscribe በማድረግ አብሮነታችሁ አይለየን። ይህኛውም ክፍል ተመችቷችሁ ኮምኩሙት፣ ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በ Fear the Walking Dead ከወደ አሜሪካ አዲስ በገባው ቫይረስ ሳቢያ ሰዎች እየሞቱ ወደ ዞምቢነት እየተቀየሩ ሌሎች ንጹህ ሰዎችን እየበሉም እንዳለ፣ የአሜሪካ ወታደሮችም በየቦታው ያሉትን ዞምቢዎች እየገደሉ የጸዳ መንደርንም ከልለው ነዋሪዎችንም እዛ እየተንከባከቡ በዚህም ኑሯቸውን በቀጠሉም ሰዓት እነ ትራቪስ መንደር ላይም የታመሙ ተመርምረውም ወደ ሌላ ካምፕም ሲወሰዱ አብረውም የዳንኤል ሚስትና የ drug ተጠቂው ኒክም እንደተወሰዱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ኒክ የተወሰዱበትና የታሰሩበት ካምፕም ላይ ልክ እንደነሱ የተወሰደ አንድ ጥቁር ሱፍ የለበሰ ቪክተር የተባለን ሰው እያየ ነው። እሱም እዚህ ቦታ ከመምጣቱና ቫይረሱ ከመነሳቱም በፊት ምንም ነገር ቢጠየቅ አፈላልጎ የሚሸጥና የሚያመጣም ጉዳይ አስፈጻሚ ደላላም እንደነበረም እየተናገረም እየሰማ ነው። እዛውም አብሯቸው እነ ትራቪስ ሰፈር ላይ የነበረውና አልመረመርም ሲል የነበረው ግለሰብም እንዳለም እያየ ነው። በቪክተር በኩል ስለ ቤተሰቡም እንዲያስታውስ እየተደረገ እሱም ታዲያ ይህን ከሰማም በኋላ አላስችልክም ብሎ አስወጡኝም እያለ ማልቀስም ሲጀምር በወታደሮቹም ወደ ሌላ ቦታም ይወሰዳል። ቪክተር ተብዬው በቀጣይ ወደ ኒክ ጋም አምርቶ ሲያወራውና ሲተዋወቀውም እናየዋለን። እነ ማዲሰን ሰፈር ላይም ኦፊሊያም እናቴን የት የወሰዳችኋት መልሱልኝ እያለች የሚጠብቋቸው ወታደሮች ላይ እየተበሳጨች እየቀወጠችባቸው ፍቅር ያስጀመረችው ወታደር እዛ ደርሶ ለአለቃውም እኔ ላረጋጋትም በማለት አስፈቅዶ ወደ ውስጥም ገብቶ አረጋግቷት ወደ ቤትም ይመልሳታል። እነ ትራቪስ ቤት ላይ ማዲሰንም ስለተወሰደባት ስለ ልጇ ኒክም እየተጨነቀች ክሪስም እዛ ደርሶ የእሱ እናት ላይዛም በፈቃደኝነት በመሄዷ ግራ እንደተጋባና ለምን ሄደች ቢገሏትስ እያለም ሲጠይቅና ሲበሳጭ በአባቱ ትራቪስም ለአሁን እንዲበረታም እየተነገረው እሷም ታዲያ ሌሎች የታመሙ ሰዎችን ልትረዳን የሄደችውም እየተባለ እንደምትመለስም ተነግሮት ትራቪስም ታዲያ አሁን ላይ ለበፊት ሚስቱና ለኒክ ሲልም ለመጠየቅ ወደ ወታደሮቹም ያመራል። በተመሳሳይ ሰዓት ላይዛም በሕክምናም ላይም ካምፑ ላይ እያገዘች እንዳለች ስራም ላይ በነበረችበትም ሰዓት ኒክና ስለ ኦፊሊያም እናትም ስትጠይቅ ደህና እንደሆኑና እንደሚመለሱም እየተነገራት ስራዋንም ትቀጥላለች። ማዲሰንም በመሃል ልጇ አሊሲያንም አታት እነ ሱዛን ቤትም መስላት ወደዛ ስታመራም እታች basement ላይ ኦፊሊያም ከአባቷ ዳንኤል ጋር ሆና ያንን ወታደርም አስረው የወሰዷቸውን ሰዎች የት እንዳደረጓቸው እንዲናገርም ሲያፋጡትም ደርሳ እየተደናገጠች ስትጠይቅ ወታደሩም አታስቡ፣ የተወሰዱት ሰዎች ተመርምረውና ሕክምና አግኝተው ይመለሳሉ ቢልም መቼ ይመለሳሉ፣ የትስ ነው የተወሰዱት ተናገር ቢባልም ቦታውን አላቅም እያለም ይዋሻል። እነሱም ሳያምኑት ማዲሰንም ካሉበት ቦታም እየወጣች ለነ ዳንኤልም ምን አስበው እንደሆነ ይህን እያደረጉም እንደሆነ ሀሳባቸውንም ስትጠይቃቸው ኦፊሊያም ነገሩ ከባድ ቢሆንም ወታደሮቹን በዚህ በጓዳቸው በኩል አድርገን አስገደደናቸው እንደራደራቸዋለን፣ የወሰዱብንንም ሰዎች እናስመልሳለንም ብላም ተናግራም ስትሄድ ዳንኤል ግን ለማዲሰን ወታደሮቹ አይደራደሩንም፣ አሁን ላይ ያለን አማራጭ ከዚህ ካሰርነው ወታደርም ልጅሽን እንዲሁም የኔን ሚስት የት እንደወሰዷቸው መረጃውን ማግኘት ብቻም ነው በማለት ወታደሩን ያለ ኦፊሊያ እውቅና ለማሰቃየት ወደ ውስጥም እየገባ ኦፊሊያ ወደዚህ እንዳትመጣም አድርጊያትም ብሎም ይገባል በለው። ትራቪስም ወደ ወታደሮቹ መሪም አምርቶ ስለተወሰዱትም ሰዎች እየጠየቀ የወሰዳችኋቸውም ሰዎች የት ናቸው ያሉት? ዶክተሯንም አግኝቼ ማውራት እፈልጋለሁ ቢልም እየተከለከለ ነገሩን አሁን ላይ ቶሎ ካልፈቱት ግን ከዚህ ቦታ ብቻ 11 ሰዎችም ስለተወሰዱ እዚያ ያሉ ነዋሪዎችም አመፅ ሊያስነሱም ይችላሉ የሚል ስጋቱንም ተናግሮ የወታደሮቹ መሪም እየተበሳጨበት ናሺ ወደ ዶክተሯ ልውሰድክም እያለ እንዲዘገጃጅም ነግሮትም ይሄዳል። ዳንኤልም ያሰረው ወታደር ጋር ብቻውንም ገብቶ በሩን እየዘጋጋ አሁን በማደርግክ ነገር ኦፊሊያ ላይ ምንም አይነት ቂም እንዳትይዝባትም እያለ ሸሚዙን አውላልቆ ስለቶቹንም ሲያወጣጣ ወታደሩ ይህን ሲያይ በድንጋጤ እየተርበተበተ እሺ ችግር የለውም፣ የምፈልገውን ሁላ እነግርካለሁ፣ ሚስትክም ያለችው ከዚህ በቅርብ ርቀት ያለ የሚገኝ ሆስፒታል ላይ ነው እያለም እየተናገረ ቢዘላብድም ዳንኤል ግን አይን አይኑን እያየ አዎ እውነት ነው።
ሁሉንም እውነታ ትነግረኛለህ እያለ ወደ ማሰቃየቱም ይገባል። ወዮ! ከወታደሮቹ ጋር ወደ ሌላኛው ካምፕም እየሄደ ያለው ትራቪስ ጋም ከርቀት ወደ ዞምቢነት የተቀየረች አንዲት ሴትም ስላዩ ከመኪናቸውም ወርደው ስናይፐራቸውንም አቀባብለው የወታደሮቹ ዋናም ትራቪስን አንተ ተኩሰህ ግደላት እስኪም ሲለው ትራቪስም በዚህ ጊዜ ተደናግጦ በፍጹም ሲል ለምን በሕይወት ያለች ትክክለኛ ሰው መስላክ ነው ወይ? እንደዛ ከሆነ የምታስበው እኛ ነፍሰ በላነን ማለት ነው። በል ተነስና ተኩስባትም ብሎ ቢያስገድደውም ስናይፐሩም ቢያስይዘውም ትራቪስ ግን ዞምቢዋን በኢላማ ውስጥም ልክ ሲያያት ተደናግጦም ሳይተኩስባትም ይቀራል። ዋናውም እየተገረመበት ዞምቢዋንም ተኩሶም ይገላታል። ካምፕም ላይ እነ ላይዛ የተጎዱ ወታደሮችን እየተረከቡ ሕክምናም እየተረባረቡ እያደረጉላቸው ታዲያ ተነክሰው የመጡ ወታደሮችም ካሉ በፍጥነት ከቦታው እንደሚያስወግዷቸውና እንደሚገሏቸው ላይዛም እያየች ትደናገጣለች። ትራቪስንም የያዙት ወታደሮች በመንገዳቸው መሃል ሌሎች የነሱ ወታደሮችም በዞምቢዎች እየተጠቁም ስላለ ከመኪናቸውም ወርደው ለመርዳትም ወደ እነሱም ከማምራታቸው በፊት ትራቪስንም ከመኪናው እንዳይወርድ ማስጠንቅቀውት ወደ ህንፃም ገብተው የተኩስ እሩምታም እያወረዱ ዞምቢዎችን ይገዳደላሉ። በመነጋገሪያቸውም በኩል ትራቪስም ያንን ሁላ ሁካታም እየሰማም ይጨነቃል። ዳንኤልም ያሰረው ወታደርን ማሰቃየቱንም ጀምሮ በስለትም የእጁን ቆዳ እየገፈፈለት በመነጋገሪያችሁ በብዛት ወታደሮች ኮባልት የሚል ነገር ሲጠሩ ሰምቻለሁ። ኮባልት ምን ማለት ነው? ተናገር እያለም ያፋጧል። ክሪስና አሊሲያም በመሃል ተገናኝተው እዛው መንደራቸው ላይ ያለ የባለ ሀብቶች ቤትም በአሊሲያ መሪነትም አምርተው ውስጥም ገብተው የተለያዩ እቃዎችን እየበረበሩ ፈታም ሲሉም እናያቸዋለን። እነ ኒክ ያሉበት ካምፕም ላይ ወታደሮችም የታማሚዎችን ሙቀትም ለክተው የኒክም ከፍተኛም ስላሳየ ወደ ሌላ ቦታ ይዘውትም ሊሄዱ ሲዘገጃጁ ቪክተር የተባለውም ግለሰብ ተዉት እያለ ከዚህ በፊት ሰዓት የሸጠለትን ወታደር እየተደራደረው አሁንም ሌላ የኮቱን ጌጥም አውጥቶም እንደ መደራደሪያም ሰጥቶት ልጁን ተዉት እኔ እከታተለዋለሁም በማለቱ ኒክንም አትርፎት ወደ ዞምቢነት ከተቀየረ ግን አይመለከተንም ብለው ኒክን እዛው ትተውትም ይሄዳሉ። እነ ትራቪስ ጋም አሁን ላይም ወታደሮቹ ከነበሩበትም ግለትና ከዞምቢዎቹም አምልጠው ቀሪዎቹ ደግሞ ውስጥ እንዳሉም እዛው በዞምቢም ተበልተውና ቀርተው የወታደሮቹ ዋናም ውስጥ ላይ እንደቀረም እያየን ትራቪስም ወደ እነ ኒክ ካምፕ ውሰዱኝ ቢልም አሁን ላይ ወደዛ መሄድ አንችልም ብለውት የቀሩት ወታደሮችም ወደ ካምፕም ይዘውትም ይመለሳሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ዳንኤል ጋም ኦፊሊያም ደርሳ የሰራውን አይታ በጩኸት ቀውጢም አድርጋ ከቤት ትወጣለች። እዛውም ማዲሰን በድንጋጤም ደርሳ የሚሆነውን ስታይ ዳንኤልም ድሮ በጦርነት ከሜክሲኮ ወደዚህ ወደ አሜሪካ እንደተሰደዱና እሱም እዚያ እያለ ምን አይነት ስራ የሚሰራም እንደነበረ ለልጁ ሳይቀርም ተናግሮም እንደማያውቅ ግን በህይወት ቤተሰቦቼን ለማቆየት ብዙ መስዋዕትነትና ብዙ ስራዎችንም ሰርቻለሁ፣ ያንንም አልተረዳችኝም እያለ ማዲሰንም የተፈጠረውን ከተረዳችን በኋላ አሁንስ ወታደሩ የምንፈልገውን ነገር ነገረን ወይም ብላም ትጠይቋለች። አሊሲያና ክሪስ እዛ የሀብታሞቹ ቤት ላይ አሁንም እቃዎችን እየሰባበሩ ፈታ ማለታቸውን እንደቀጠሉ እነ ዳንኤል ጋም ከወታደሮቹ ጋር ወደ ካምፑ የተመለሰው ትራቪስም ደርሶ ወደ ውስጥም ገብቶ እየሆነ ያለውንም እያየ ሲበሳጭባቸውና ወታደሩንም ሊፈታውም ሲሞክር እነሱም ቆይ ወታደሩ የተናገረውን እውነት ይናገርም እያሉ ታዲያ ወታደሩ ከመፈታቱም በፊት ለዳንኤል ሁሉንም እውነታ እንደነገረውም እየተረዳን ከእውነታውም መሃል ወደ 2000 የሚጠጉ ንጹሐን ሰዎች እንዲሁም በቫይረሱ ተጠቅተዋል ተብለው የታሰቡም ሰዎች በጠቅላላ እንዳለ አንድ ትልቅ ስታዲየም ውስጥም አጉረዋቸው እንዳሉና አሁንም ድረስ እዛው ታስረውና በሩ ተዘግቶባቸው እንደሚገኙም እንደተናገረም እንሰማለን። በለው ከዚህ በተጨማሪ ደግሞ ኮባልት ማለት ወታደሮች የሚጠቀሙበት ኮድም ሲሆን እዚህ ያለውን ነገር ሙሉ ለሙሉ ትተው ወደ ዋና ጣቢያም ይህም ቦታም ላይመለሱ ትተው ሊሄዱም እንደሆነ ከላይ ትዕዛዝም እንደመጣም ተናግሮ ታዲያ እዚህ ያሉትን ሰዎች ሁሉንም ሊተዋቸው መሆኑን ይህ የሚሆነው ደግሞ ነገ መሆኑንም ይናገራል። በለው ትራቪስም ይህን ሰምቶ ይደናገጣል።
በጥቁሩ ሰውዬ ቪክተር በተባለው ሰው በኩል የተረፈው ኒክም ለምን እንዳተረፈውም ሲጠይቀው ቪክተርም አሁን ነገሮች ወደ ድሮ እየተመለሱ ነው፣ ቫይረሱም እየተባባሰ ነው፣ ወታደሮቹም ቀስ በቀስ ይህን ቦታ እየለቀቁ ነው፣ እኔም ከዚህ ለማምለጥ እርምጃም ልወስድ ተዘጋጅቻለሁ፣ ለዛም እንዳንተ አይነት ሰው ያስፈልገኛልም በማለት ደብቆ የያዛትን ቁልፍም ያሳየዋል። ኒክም በዛም ይደናገጣል። በስተመጨረሻም ትዕይንቶቹ ላይ ወታደሮቹም የነ ትራቪስን መንደርም ላይመለሱ ለቀውም ሲወጡ አሊሲያና ክሪስ ያንን እያዩም ይደናገጣሉ። ላይዛም surgery ተደርጎላት ሕክምናው ጭራሽ ያልሰራላትን የዳንኤል ሚስትም ጋም አመርታ ሴትዮዋም ለራሷ ልትሞት መሆኗም ታውቋት የባጥ የቆጡንም እየለፈለፈች እዛው አቃስታም ታሸልባለች። በለው ዶክተሯም መልሳ ዞምቢ ሆናም ስለምትነሳም መገደልም አለባትም በማለት በመሳሪያም አድርጋ ጭንቅላቷን በስታም ልትገላት እንደሆነም ትናገራለች። ላይዛም ይህን ሰምታ ብትደናገጥም ግን ያለው አማራጭ ይሄ ብቻ እንደሆነ፣ ዞምቢዎቹን ለመግደል ግዴታ ጭንቅላታቸውን መብሳት እንደሆነም ስትሰማ ራሷም ለመግደልም ተስማምታ ሴትዮዋንም ጭንቅላቷን በስታም ትገላታለች። በዚህም ታዲያ ጉዱን የማያውቀው ዳንኤልም በድብቅ 2000 ዞምቢዎች ታጉረው ተከማችተው አለ የተባለበት ቦታም ስቴዲየሙም ጋም ደርሶ የዞምቢዎቹን ጩኸትና ጋጋታም ይሰማል። ወዮ በቀጣይስ ክፍል ዳንኤል ዞምቢዎቹ ያሉበትን ቦታ ከፍቶ ይለቃቸው ይሆን? እነ ትራቪስስ የነ ኒክስ እጣ ፈንታ ምን ይሆን? አብረን ሁሉንም የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው እየተመቻችሁ ነው? በእርግጠኝነት ተመችቷችሁ ነው እየተመለከታችሁት ያላችሁት። ታዲያ ለእኛም እንደ ማበረታቻ እንዲሆን ይህን ቪዲዮ like ኡን አነስ ያለች 500 like ዛሬውኑ አስገቧት። በቀጣዩ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።